ሻሎም ቅዱሳን፣ አብራችሁን ጸልዩ። ይህም ዓመት ደግሞ በጭንቀትና በፍርሃት እንዳያልፍ፣ ይህም ዓመት ደግሞ በስጋት እንዳያልፍ የምትሰጉና የምትፈሩ ሰዎች ዛሬ በዚህ ፕሮግራም፣ በዚህ ጸሎትና በዛሬው ቃል ተነስተን ለውጥ ይሆናል። የእግዚአብሔር ቃል ሲናገር በመዝሙር 55 ቁጥር 22 እንደዚህ ይላል፣ የከበደህን ነገር በእግዚአብሔር ላይ ጣል፣ እሱ ደግፎ ይይዝሃል። እግዚአብሔር አንቺን ለመርዳት በጣም ይወዳል። አንተን ለመርዳት፣ አንተን ለመደገፍ ይወዳል። አንቺ እንድትጨነቂ፣ አንተ እንድትጨነቅ አይፈልግም። ባስጨነቀ ነገር ጉዳይ እሱ ጣልቃ ሊገባ ይፈልጋል። ነገር ግን ይሄ ቃል ሲናገር የከበደን ነገር ለእግዚአብሔር ስንሰጠው፣ ሸክማችን ለእግዚአብሔር ስንሰጠው ነው እግዚአብሔር እንዲረዳን እድል የምንሰጠው። ግን ካልሰጠነው፣ ሸክማችን ካላካፈለን፣ በራሳችን አቅም ማስተካከል ከሞከረን እራሳችን ስንጨነቅ፣ ስናለቅስ፣ ስንበሳጭ ነው የምናገኘው። ስለዚህ ኃላፊነቱን እስኪ ለእግዚአብሔር እንስጠው። እግዚአብሔር ሆይ፣ ይህንን ጉዳይ የራሴ አቅም በቂ እንዳልሆነ አውቄያለሁ። ነገር ግን ይህን ሸክም ላንተ የምሰጥበት ምክንያት ያንተ ችሎታ በቂ እንደሆነ አምኜ ነው። ያንተ አቅም፣ ያንተ ኃይል፣ ያንተ ጉልበት የኔን ሁኔታ ለማስተካከል በቂ እንደሆነ አምኜ ነው፣ ተማምኜ ነው። ስለዚህ ያንተ ፍቅር፣ ያንተ ስልጣን፣ ያንተ ችሎታ በቂ እንደሆነ የኔን ሁኔታ ለመለወጥ፣ ጥሩ ያልሆነ ሁኔታ መልካም ለማድረግ አንተ ስለምትችል በአንተ ተማምኜ ነውና የከበደኝ ነገር ሁሉ ላንተ እሰጣለሁ ስንል ያኔ ነው እግዚአብሔር እንዲረዳን፣ እንዲደግፈን ባስጨነቀን ሁኔታ እድል የምንሰጠው። ስለዚህ በዚህ ዓመት በዚህ መልኩ፣ በዚህ ጸሎት መልኩ በተጨነቅንበት ጉዳይ እንዲደግፈን እስኪ በዚህ መልኩ እድል እንስጠው። ወደ ጸሎት ከመግባታችን በፊት ደብተር ወይም ወረቀት ያላችሁ ሰዎች ደብተራችሁ ወይም ወረቀታችሁን ያዙ። በዚህ ደብተር ወይም ወረቀት የከበዳችሁን ነገር ሁሉ አንዳች ሳታስቀሩ ጻፉ፣ ለእግዚአብሔር አሳውቁ። በዚህ መልኩ በወረቀት ወይም በደብተራችሁ የከበዳችሁ ነገር ከጻፋችሁ በኋላ አሁን ከኔ ጋር ጸልዩ። እግዚአብሔር ሆይ፣ ያንተ ቃል ሲናገር በመዝሙር 55 ቁጥር 22 የከበደን ነገር ላንተ ስንሰጥ አንተ እንደምትደግፈን ይናገራል። ስለዚህ ይህ ጉዳይ፣ እነዚህ ጉዳዮች፣ እነዚህ ሁኔታዎች፣ እነዚህ ችግሮች በጣም ከብደውኛል፣ በጣም አስጨንቀውኛል። ነገር ግን አንተ በዚህ ሁኔታ እንድትደግፈኝ፣ እንድትረዳኝ እጸልያለሁ። ይህንን ሁሉ ሸክም ላንተ እሰጣለሁ። በእነዚህ ዙሪያዎች አንተ እንድትደግፈኝ፣ ታምር እንድታረግ፣ ፈውስ እንድታረግ፣ ለውጥ እንድታረግ እኔ ኃላፊነት ላንተ ሰጥቻለሁ። አንተ ደግሞ በደስታ በፍቅር ይህንን ነገር ስለምታስተካክልልኝ አመሰግንሃለሁ። ይህንን ጸሎት ከጸለያችሁ በኋላ ወረቀቱን ቅደዱት። ከዛ በኋላ ጣሉት። የጻፍሽው ጉዳይ ሁሉ፣ የጻፍከው ጉዳይ ሁሉ፣ የከበደሽን ነገር ሁሉ፣ የከበደን ነገር ሁሉ ከጻፍከው በኋላ፣ ከጣልከው በኋላ ያንተ ኃላፊነት አይደለም። ስለዚህ ጠላት ሲመጣና የፋይናንስ ጉዳይ ምን ነው፣ የልጆች ጉዳይ ምን ነው፣ የስራ ጉዳይሽ ምን ነው ሲል እሱማ የኔ ኃላፊነት አይደለም፣ እግዚአብሔርን ጠይቁ፣ እሱ ነው አሁን ኃላፊነቱን የያዘው ብላችሁ መልስ ትሰጡታላችሁ። ስለዚህ ምን ማለት ነው? በጻፋችሁት ጉዳይ ሁሉ አሁን አትጨነቁበትም። እግዚአብሔር ወስዶታል፣ የእሱ ኃላፊነት ነው፣ መጣል ነው። ከዛም በተጨማሪ የእግዚአብሔር ቃል ሲናገር በፊልጵስዩስ 4 ቁጥር 6 እንደዚህ ይላል፣ ስለዚህ ስለ ሁሉም ነገር በጸሎት በልመናና በምስጋና ለእግዚአብሔር አቅርቡ እንጂ ስለምንም ነገር አትጨነቁ። ስለዚህ ጸሎት እናደርጋለን፣ ነገር ግን በምስጋና በእግዚአብሔር ፊት እንቀርባለን። ከእግዚአብሔር ኃላፊነት ውጭ እኛም ኃላፊነት አለን። ያም ኃላፊነት ምንድን ነው? ከዚህም ጸሎት በኋላ ደግመን እንዳንጨነቅ፣ ደግመን እንዳንፈራ፣ ደግመን እንዳንበሳጭ፣ ደግመን እንዳንሰጋ ምን ማድረግ ይጠበቅብናል? የአነጋገር፣ የአስተሳሰብ እና የአኗኗር ለውጥ መኖር አለበት። ስለዚህ ከዚህ ቀን በኋላ ምን እናደርጋለን? ስለ እግዚአብሔር ችሎታ፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ታማኝነት እናስታውሳለን፣ እናሰላስላለን። ያንቺን ሁኔታ ከማሰላሰል ይልቅ፣ ያንተን ችግር ከማሰላሰል ይልቅ፣ ወይ የፈራኸው ነገር ወይ የፈራሽው ነገር ከማሰላሰል ይልቅ ስለ እግዚአብሔር ማሰላሰል አለብሽ። ስለ ቃሉ፣ ስለ ታማኝነቱ፣ ስለ ፍቅሩ ማውራት ማሰላሰል አለብሽ። ስለ ሁኔታ ካሰላሰልሽ፣ ስለ ሁኔታ ካሰላሰልክ ውጤቱማ ጭንቀት ይሆናል፣ ውጤቱማ ፍርሃት ይሆናል።
ግራ ሊገባን አይገባም። ውጤቱማ እሱ ነው። ነገር ግን ስለ እግዚአብሔር ቃል ማሰላሰል ውጤቱ ሰላምና ደስታ ነው እና የእኛም ኃላፊነት አለ ከጭንቀት እንድንጠበቅ፣ ከፍርሃት እንድንጠበቅ። አሁን እስኪ ዝም ብለን ስለ እግዚአብሔር እናመሰግናለን። ስለዚህ ስለ ጻፋችሁ ጉዳይ ሁሉ እስኪ እግዚአብሔር ጣልቃ ስለገባ፣ እግዚአብሔር ስላስተካከለልህ፣ እግዚአብሔር በጥንቃቄ ሁሉን ነገር አንተን ጠብቆ ከክፉ ሁሉ ሸሽጎ ስለሚረዳ አመስግነው። ስለዚህ አሁን አብረን እንጸልያለን፣ እግዚአብሔርን እናመሰግነዋለን። መንፈስ ቅዱስ፣ ስለዚህ እድል እናመሰግናለን። ሸክማችን ሁሉ ሰምተህ አንተ እርምጃ ስለምትወስድ፣ የእግዚአብሔር ቃል እኮ ሲናገር ወደ ጸሎት ስንገባ እግዚአብሔር እንደሚሰማን ማመን አለብን። ከመስማቱ የተነሳ ደግሞ የምንጸልየው ነገር፣ የለመንነው፣ የጠየቅነው ነገር እንዳገኘን ማመን አለብን። ስለዚህ ዛሬ ወደ ጸሎት ስትገቡ፣ ስትጸልዩ፣ እግዚአብሔር በዚህ እርዳኝ ስትሉ በግምት ሊሆን አይገባም። ወይም ይሆን ይሆን፣ ይረዳኝ ይሆን ብላችሁ አይደለም የምትጸልዩ። ስትጸልዩ ወይም እግዚአብሔር አንድን ነገር ስትጠይቁ ወይም ስትለምኑ እግዚአብሔር ከመስማቱ የተነሳ የጸላችሁን የጠየቃችሁን ነገር እንዳገኛችሁ እርግጠኞች መሆን አለባችሁ። ጸሎታችንን እንቀጥላለን። አብራችሁን ጸልዩ። መንፈስ ቅዱስ፣ ስለዚህ እድል እናመሰግንሃለን። አንተ ሸክማችን ሁሉ ስለወሰድክ፣ በፋይናንስ ጉዳይ አንተ እግዚአብሔር ጣልቃ ስለገባህልን፣ ያንተ ችሎታ፣ ያንተ ታማኝነት፣ ያንተ ፍቅር እግዚአብሔር ሆይ እኔን ከፋይናንስ ጉዳይ፣ ከፋይናንስ ችግር ሁሉ ስለሚጠብቀኝ አመሰግንሃለሁ። እግዚአብሔር ሆይ፣ ፋይናንስን በኢየሱስ ክርስቶስ ደም ስለተሸፈነ አመሰግንሃለሁ። እግዚአብሔር ሆይ፣ አንተ በፋይናንሴ ላይ አስደናቂ ነገር ስለምታደርግልኝ አመሰግናለሁ። እግዚአብሔር ሆይ፣ በትምህርቴ ዙሪያ አመሰግናለሁ። አንተ ታማኝ ሆነህ ስለምትገለጥልኝ፣ አንተ ብቃቴና ጉልበቴ ስለሆንክ፣ ጠላቴን ሁሉ ስለምታሳፍር አመሰግንሃለሁ ብላችሁ እስኪ ጸልዩ። እግዚአብሔርን አመስግኑት። እግዚአብሔር ሆይ፣ ዛሬ አንተን አመሰግናለሁ። ያስጨነቀኝ ነገር ሁሉ አንተ ስለተረከብክልኝ፣ አንተ ኃላፊነቱን ወስደህ በጥንቃቄ ስለምትሰራልኝ አመሰግንሃለሁ። በታማኝነት ዛሬ እተማመናለሁ። ይህንን ሁሉ ለማስተካከል በጥንቃቄ አንተ ታማኝ ስለሆንክ እኔ አመሰግናለሁ። እኔ በዚህ ጉዳይ እኔ መጨነቅ ስለሌለብኝ፣ በቃ ጭንቀት ለእኔ አይደለም ለካ፣ ፍርሃት ለእኔ አይደለም ለካ። በዚህ መንገድ እግዚአብሔር ሆይ ሸክምን በመውሰድ፣ ኃላፊነቱን በመውሰድ አንተ እኔን ልታሳርፈኝ ስለወጣ አመሰግናለሁ። አንተ ታማኝ አምላክ ነህ። ይህን አመት ላንተ እሰጥሃለሁ። ኃላፊነቱን አንተ ውሰድ እግዚአብሔር ሆይ። ስለ ፈውስ ኃይል አመሰግናለሁ። ራማሼ ካናናማስ፣ ስለ ተአምራት ኃይል አመሰግናለሁ። ራባሽ፣ ስለ ታማኝነት አመሰግናለሁ። እኔን ስላፈቀርከኝ፣ ከፍቅር ስለተነሳ፣ ሀባሺካ፣ ከፍቅር የተነሳ አንተ ሁሉን ነገር ስለምታስተካክልልኝ፣ አንተ ስለምትደግፈኝ፣ አንተ ስለምትራራህልኝ አመሰግናለሁ። እኔ ማስተካከል የማልችለው ነገር አንተ ኃላፊነት ወስደህ ስለምታስተካክልልኝ አመሰግናለሁ። ባስጨነቀኝ ዙሪያ ሁሉ አንተ ጠላቶቼን ስለምታሳፍር አመሰግናለሁ። ሃላና ሀሙና ሺካና ላረወና ረሃና ሙሻ ታና ማሃሙሽ ሃማ ኪላላ ሃሙዱ ሃሙ ቫና ሴታ ላሃማ ላኩና ሚሂሚና ሀላማ ሺካላናማ። በፋይናንስ ጉዳይ ያንተ መልካምና በጎ ፈቃድ እንዲፈጸም እጸልያለሁ በኢየሱስ ክርስቶስ ስም። በልጆቼ ዙሪያ ያንተ በጎና መልካም ፈቃድ እንዲፈጸም እጸልያለሁ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እጸልያለሁ። በትምህርት ጉዳይ፣ በስራዬ ጉዳይ ላይ፣ በቤተሰብ ጉዳይ ላይ፣ ራማሺ ካናና ማሳካ፣ በጤንነቴ ጉዳይ ላይ ዛሬ ያንተ በጎና መልካም ፈቃድ፣ አንተ ያሰብከው፣ አንተ የመደብክልኝ ድል፣ አንተ የመደብክልኝ ነገር ሁሉ በእነዚህ ዙሪያዎች እንዲፈጸሙ እጸልያለሁ። የሰው ፈቃድ ሳይሆን፣ የጠላት ፈቃድ ሳይሆን ያንተ መልካምና በጎ ፈቃድ እንዲፈጸም እጸልያለሁ። በዚህ ዓመት፣ በዚህ ወርና በዚህ ቀን። ሆማ ኪና ሀላማሲ ካናናማስ። እግዚአብሔር ሆይ አመሰግናለሁ በዚህ አዲስ ዓመት ስለባረከኝ፣ ይህንን አዲስ ዓመት ስለሰጠኝ፣ ደግሜ ያንተን ድል እንዳይ አዲስ ዓመት ስለሰጠኝ፣ ይሄ ዓመት ያንተን ማንነት ማይበት ዓመት ስለሰጠኝ አመሰግናለሁ። ሀላማ ካናማሲ ካናናማሴ ሉሁማ ካና ለሃማን ሰሁማ ኻሚኒሽ ሉሁማ ሃና ላሆና ነሺ ለሃማኒ ሉሁማ ላሃነ ለሄነ ሉሁማ ካናናማሴ። በኢየሱስ ክርስቶስም ሊያስጨንቀኝ የወጣ ጠላት፣ ሊያስፈራራኝ የወጣ ጠላት፣ ግራ እንድጋባ፣ በስጋት እንድኖር፣ በፍርሃትና በጭንቀት እንድኖር ሊያደርግ የወጣ ጠላት በኢየሱስ ክርስቶስ ስም ይታሰር። ማቴዎስ 18:18 እንደሚናገረው፣ ሃሌሉያ፣ ሊያስጨንቀኝ የወጣ ጠላት ይታሰር። ሊያስፈራራኝ የወጣ ጠላት ይታሰር። ያቀደው እቅድ በኢየሱስ ክርስቶስ ስም ከንቱ ይሁን። በኢየሱስ ክርስቶስ ስም ከንቱ ይሁን። ራሃማና ሃማና ማሺ ከላባ ሃናማስ በኢየሱስ ክርስቶስ ስም ከንቱ ይሁን። ሪሂሚና ሃላማሺ ከላላ እኔን ሊያስጨንቀኝ፣ እኔን ግራ ሊያጋባ የወጣ የተመደበ ጠላት በኢየሱስ ክርስቶስ ስም ይዋረድ፣ ይታሰር፣ እቅዱ ይፍረስ በኢየሱስ ክርስቶስ ስም። ሃሌሉያ። ሬማ ካናናማሺ ካናናማሲ ከራባሲ በኢየሱስ ክርስቶስ ስም የኔ የሆነው ሰላም ይፈታ በኢየሱስ ክርስቶስ ስም። ራሃማና ማራሺካ የኔ የሆነው ነገር ግን ጠላት የቋቋመኝ በኢየሱስ ክርስቶስ ስም ይፈታ። ራማኩና ላባሺ ካናናማሲ ለሃናማስ ሉኩሞናማ ካላማሃናማሲካ ላባሲ ካላላሙ ታላማኬ መሃ ኑላ ባራ ላባሲ ካናሉ ላማሲ ካላራባሲካ በኢየሱስ ክርስቶስ ስም አዛለሁ። ጭንቀት መንፈስ በእኔ ቀን፣ በእኔ ሰዓት፣ በእኔ ዓመት አትጫወትም። ራባሺ ካናናማሲ በኢየሱስ ክርስቶስም አዘዝኩ፣ ውጣ።